የብሔር ብሔረሰቦችና ሕዝቦች ቀን በዓል ከመላው ኢትዮጵያውያን ጋር የገባነውን ቃል ኪዳን የምንጠብቅበት ዕለት ነው ሲሉ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ገለጹ። ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ መልእክት 19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በደብረ ማርቆስ ከተማ በተለያዩ ሁኔታዎች ተከብሯል። ወንደሰን ዋለ ተጨማሪ አለው።
ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ መልእክት 19ኛው የብሔር ብሔረሰቦችና ህዝቦች ቀን በደብረ ማርቆስ ከተማ በተለያዩ ሁነቶች ተከብሯል። በመርሃ ግብሩ ላይ የተገኙት የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለ እንደ ሀገር እርስ በርስ በመከባበርና በመቻቻል ለፍትህ፣ ለነጻነትና ለዴሞክራሲ ስርዓት መስፈን በጋራ መቆም ይገባናል ብለዋል።
እርስ በርስ በመከባበርና በመቻቻል ለፍትህ፣ ለነጻነትና ለዲሞክራሲ ስርዓት ኢትዮጵያን ሀገረ መንግስት ለመገንባት ከመላ ኢትዮጵያውያን ጋር ቃል የተግባባንበትና ቃላችንን የምንጠብቅበት ዕለት ነውና እንኳን ለዚህ 19ኛው በዓል በሰላም አደረሳችሁ።
ካለንበት የግጭት አዙሪት ወጥተን ሰርተን የምናድግበትና ሰላም የተረጋገጠባት ጠንካራ ሀገር ለመገንባት ህብረ ብሔራዊ አንድነትን ማጎልበት እንደ ሀገር ልንከተለው የሚገባ ብቸኛ አማራጭ ሊሆን ይገባል ያሉት ከንቲባው በዓሉ ከመላው ኢትዮጵያውያን ጋር ቃል ኪዳን ያሰርንበትና ቃላችንን የምንጠብቅበት ዕለት ነው ሲሉ ገልጸዋል።
ህብረ ብሔራዊ አንድነት ለሁሉም ኢትዮጵያውያን ከችግር ማምለጫ ብቸኛ መንገድ ነው። ኢትዮጵያውያን ብዝሃነትን እንደ ፈተና ሳይሆን በህብረት በሀገርን የመገንባት፣ ጠላትን በጋራ ክንድ የመመከትና የማትደፈር ጠንካራና ስመጥር ኢትዮጵያ እንድትኖረን መልካም አጋጣሚ ሆኖ የቆየ የአብሮነት፣ የመቻቻል፣ የወንድማማችነትና እህትማማችነትን እሴት የተረጋገጠበትን ፈተናን ተሻግሮ ተጠናክራ ኢትዮጵያችን እንድትቀጥል ለማስቻል የሚያግዝ ነው።
የደብረ ማርቆስ ከተማ አስተዳደር ምክር ቤት አፈ ጉባኤ አቶ መርከበ ሻነው የብሔር ብሔረሰቦችና ህዝቦች በዓል በህዝቦች መካከል ህብረ ብሔራዊነትን በማስረጽና ፌዴራሊዝምን በማጎልበት በጋራ ተቻችሎ ለመኖር ወሳኝ ሚና እንዳለው አስገንዝቧል።
ይህ በዓል መሰረቱን እንዲጥር፣ ፌዴራሊዝም እንዲጠነክር፣ እንደ ከተማችንም ሰላም ከመፍጠር አኳያ ትልቅ እንድምታ ያለው ነገር ነው ብዬ አስባለሁ። በጦርነት ተጀምሮ በጦርነት የሚያልቅ ነገር የለም። ችግሮች ሁሉ በሰላም ነው መፈታት ያለባቸው። ሰላምን ፈጥሮ በአንድነት ከብሔር ብሔረሰቦች ጋር በጋራ መኖር መልካም ነው የሚል መልእክት አለኝ።
በአንድነት ለሰላም በመስራት የጋራ ሀገራችንን ለመገንባት የኢትዮጵያ ብሔር ብሔረሰቦች ትልቅ ድርሻ እንዳላቸው የተናገሩት የመርሃ ግብሩ ተሳታፊዎች በዓሉ ከሌሎች ብሔር ብሔረሰቦች ጋር ተቻችሎና ተከባብሮ ለመኖር አንዱ መገለጫችን ነው ሲሉ ገልጸዋል።
በዚች ሀገር እኩል ተከባብሮ ተፈቃቅሮ ሁሉም ኃላፊነት ኖሮት የሚኖርባት ሀገር ናት። ከሌሎች እህት ወንድሞቻችን ከሌሎች ብሔር ብሔረሰቦቻችን ጋር ተግባብቶ ተዋዶ ተከባብሮ ለመኖር አንዱ መገለጫችን ስለሆነ እኛም እሱን መሰረት አድርገን እያከበርን የምንገኝበት ቀን ነው።
በጋራ ተባብረን አንድነታችንን በማጠናከር ኢትዮጵያን መገንባት እንዳለብን፣ ሰላም ማምጣት እንዳለብን፣ አንዱ ብሔር ለአንዱ ትከሻ በመሆን በጋራ መገንባት እንዳለብን፣ አንድ መሆን እንዳለብን የሚያሳይ ነገር ስለሆነ ከዚህ ባህል ተነስተን በቀጣይ በርካታ ስራዎችን መስራት እንደሚጠበቅብን የሚያሳይ ነገር አለ።
በከተማ አስተዳደሩ በተካሄደው የብሔር ብሔረሰቦች ቀን በዓል ላይ ከከተማ አስተዳደሩ የተውጣጡ የተለያዩ የማህበረሰብ ክፍሎች፣ የስራ ኃላፊዎች፣ የሃይማኖት አባቶችና ተጋባዥ እንግዶች ተገኝተዋል።